የጌታ ጸጋና ሰላም ይብዛላችሁ። እንዴት ሰነበታችሁ? የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም የተመሰገነ ይሁን። ለጌታ ክብር እንስጥ። ጌታን እጅግ አድርጌ አመሰግናለሁ። ደግሞ ዛሬም እንደገና ለመታየት ጌታ እድል ሰጥቶናል። በዚህ አዲስ የማምለኪያ ስፍራችን ላይ ለመታየት እንደገና እድል አግኝተናል። ከኔ ጋር አብረን የጌታን ቃል እናነብና ጥቂት ደቂቃ የጌታን ቃል አብረን እንካፈላለን። የሐዋርያት ሥራ በሙሉ የኛ ምእመን ነው ማለት ነው። ቆሙ ሳልል የሐዋርያት ሥራ ምዕራፍ 8 ላይ ያለ የጌታ ቃል ክፍል አብረን እናነባለን። የሐዋርያት ሥራ ምዕራፍ 8 ቁጥር 5፣ የሐዋርያት ሥራ ምዕራፍ 8 ቁጥር 5 ላይ በጌታ በኢየሱስ ክርስቶስ ስም አነባለሁ። የጌታም ቃል እንደዚህ ይላል። ፊልጶስም ወደ አንዲት የሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። የተቀደሱ እጆቻችንን ከፍ እናድርግ፣ አጭር ጸሎት እናድርግ። ቸር እግዚአብሔር ሆይ እናመሰግንሃለን። ስለ ራራህልን እናመሰግንሃለን። ስለ ደገፍከን እናመሰግንሃለን። ኃይል በመካከላችን ስላለ ስም ብሩክ ይሁን። እንደገና ደግሞ በዚህ ስፍራ ላይ ስምን እንድንጠራ እድል ስላገኘን፣ ኢየሱስ የማለት ኃይል ስለሰጠህን፣ ኢየሱስ እንድንል ደግሞ ይህንንም ስፍራ ስላዘጋጀህልን እናመሰግንሃለን። ጉባኤ እስቲ በተሻለ ድምፅ ኢየሱስ በሉ እስቲ። በኃይል እስቲ ኢየሱስ በሉት እስቲ። ድገሙና እስቲ ኢየሱስ በሉት። በዚህ መንደር ላይ ያለ የትኛውም የጨለማ ኃይል በዚህ ስም የፈረሰ ይሁን። የትኛውም የመናፍስት ጉልበት በዚህ ስም ኃይል የተመታ ይሁን። በጠራነው ስም ላይ ባለ ኃይል የወደቀ ይሁን። ኢየሱስ፣ ኢየሱስ፣ ሃሌሉያ። እናመሰግንሃለን። ርኅራሄ በዚህ ሆኗልና ተመስገን። ቅዱስ አባት እግዚአብሔር ሆይ ለመጸለይ ደግሞ እንዲህም አስደናቂ በሆነ መንገድ ደግሞ ለመዘመር ኃይል አቅም እንደሰጠህን ቅዱስ ቃልህን ደግሞ በጌታ በኢየሱስ ክርስቶስ ስም በመገኘት አብራልን። የመገለጡ ብርሃን ጨምሮ ያገኘን። ለተናጋሪም ለሰሚዎችም ጸጋን ስጥ። ጌታ እግዚአብሔር መንፈስ ቅዱስ እንደ ልማድህ የምትወደውን ኢየሱስ ክርስቶስን በመካከላችን አክብረው። እናመሰግንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸልየናል። አሜን። ጌታ የተባረከ ይሁን። በጣም ይገርም ነው። ታሪካዊ ቀን ነው ዛሬ። የመጀመሪያ እሁድ፣ የመጀመሪያ እሁድ ነው። በጣም ብዙዎቻችሁ ምናልባት ዛሬ ሊሆን ይችላል የመጣችሁት፣ ይሄ ቤት ሲሰራ ማለት ነው። አላያችሁም ይሆናል። ስለዚህ ለብዙዎቻችሁ አዲስ እንግዳ ሊሆን ይችላል። ደግሞ ለብዙዎቻችን ደግሞ እዚህ አካባቢ ደግሞ ላሉት ለብዙዎቻችን ደግሞ almost ሲቆፈር ጀምሮ አብረን የነበር ነውና ትልቅ የምስጋና ቀን ነው ለኛ። እግዚአብሔር የተመሰገነ ይሁን። ጌታን እጅግ አድርገን እናመሰግናለን። በጤና ጠብቆን በሰላም አድርሶናል። እዚህ ጋር የሐዋርያት ሥራ ምዕራፍ 8፣ የሐዋርያት ሥራ ምዕራፍ 8 ከኢየሱስ ውጪ ብዙ የምንሰብከው ርዕስ የለንም፣ ወንጌል አማኝ ስለሆንን ማለት ነው። ክብር ለእግዚአብሔር ይሁን። የሐዋርያት ሥራ ምዕራፍ 8 ላይ ያለ የጌታ ቃል ክፍል ያነበብነው፣ አብረን ያነበብነው ምዕራፍ 8 ቁጥር 5 ላይ ያለ የጌታ ቃል ክፍል ነው። ወንድማችን ወንጌላዊው ሉቃስ እንደጻፈው ምዕራፍ 8ን በሙሉ በሙሉ ሳይሆን ከግማሽ በላይ ለሚሆነውን ምዕራፍ 8ን ለዚህኛው ወንጌላዊ ይሰጠዋል። ወንጌላዊ ፊልጶስ ለተባለው የኢየሩሳሌም ቤተክርስቲያን ዲያቆን ነበር። በኋላ ላይ ሰማርያ ከተማ ገብቶ ወንጌል ሰባኪ ይሆናል። በኋላ ደግሞ ወደዛ ወደ 20ዎቹ ምዕራፎች አካባቢ ደግሞ ስትሄዱ ጳውሎስ ለአያሌ ቀን እዚህ ሰው ቤት አርፎ ነበርና ወንጌላዊ ፊልጶስ ቤት አረፍን ተብሎ ደግሞ ተጽፎለታልና ይሄ ወንጌላዊ በዚህ ቦታ ላይ ሰፋ ያለ ሽፋን አግኝቷል። እንግዲህ ይሄኛው ወንጌላዊና ከዚህ ደግሞ ቀደም ብሎ ምዕራፍ 7ን ወደ 60 ቁጥር አካባቢ ጥርግርግ አድርጎ የወሰደው የዚህኛው ወጣት ልጅ አብሮ አገልጋይ የነበረ፣ በኢየሩሳሌም ቤተክርስቲያን ላይ ዲያቆን የነበረ አንድ ወጣት ልጅ ነበር አይደል? እኔ በጣም ነው የምወደው፣ ደጋግሜ ማነሳዋለሁ። እስጢፋኖስ የሚባል አንድ በጣም ወጣት ልጅ፣ እንግዲህ early 20 አካባቢ ነው ይሉታል፣ 20ዎቹ መግቢያ አካባቢ ነው ይሉታል። እና በጣም orator ነው አይደል? በጣም ተናጋሪ ነው። ቀጥሎ charismatic ነው። ዝም ብሎ ማውራት ብቻ ሳይሆን በጸጋ ነው የሚያወራው። ከዛ ውጭ ደግሞ እግዚአብሔርም ከእርሱ ጋር ነበረና የሚናገረውን ቃል እግዚአብሔር በምልክትና በታምራት ያጸናው ነበር ተብሎለታል። ይሄ ብቻ አይደለም፣ የእግዚአብሔርን ቃል የመናገር የመግለጥ አቅሙ የፊቱ ቁርበት እስኪያብረቀርቅ ድረስ ነበር የእግዚአብሔር ቃል በላዩ ላይ የመጣው። እግዚአብሔር ይመስገን።
የእግዚአብሔርን ቃል እየተናገረ ፊቱ አበራ የሚል ቃል አለና የእግዚአብሔር ቃል በሙላት ሲመጣ ከውስጣችን ከመባረክ በመንፈስ ተነካው ከማለት ያልፋል ማለት ነው። አጥንት ላይ፣ ቆዳ ላይ፣ ስጋ ላይ ድረስ ይመጣል ማለት ነው እና በዛ መጠን የእግዚአብሔር ቃል ግልጠት physically affect አድርጎታል። እና እሱ ወጣት የዚህኛው የፊልጶስም አብሮ አገልጋይ ነበርና ኢየሩሳሌም ቤተክርስቲያን አስተናጋጆች ነበሩ። ለድቁና የተመረጡ ወንድሞች ነበሩ። ግን እኔ ያው ተመረጡ የሚል ነው ያየሁት እንጂ የቱም ጋር ድቁናው ላይ ሲያገለግሉ አላገኟቸውም። እንግዲህ አገልግሏል ብዬ በጣም ተስፋ አረጋለሁ። እስጢፋኖስንም ምዕራፍ 7 ምዕራፍ 6 ላይ ተመረጠ። ወዲያው ወደ ምኩራብ ሄደ ነው የሚለው። ምኩራብ ሄደና የእግዚአብሔርን ቃል መስበክ ጀመረ ይልና እንደውም ከነፃ ወጪ ምኩራብ ከሚባል ስፍራ የመጡ አንዳንድ የአሌክሳንድሪያ ከተማ ሰዎች፣ ማለት ሰሜን አፍሪካ በጣም በሕጉ የበረቱ ማለት ነው፣ መጥተው ሊከራከሩት ሞከሩ ይልና ሁሉንም በሁሉ ፊት ይረታቸው ነበር የሚል ቃል አለና ይናገርና ብቻቸው ነው የሚያስቀራቸው። ቲፎዟቸውን በሙሉ ይዞ ኢየሩሳሌም church ይመጣል። ጌታ የተባረከ ይሁን እና ከሰዎቹ በቀር ምንም አይቀረውም፣ በአደባባይ ነው የሚረታቸው የሚል ቃል አለና ልጁ ግሪክ ሀገር ተወልዶ ያደገ አይሁዳዊ ነው። ስለዚህ የግሪክ ፍልስፍና እውቀትም አለው። አይሁዳዊ ቢሆንም ግን ተወልዶ ያደገው ግሪክ ሀገር ነው። በጣም የበረታ ነው ማለት ነው። በዚህ እውቀት በጣም የበረታ ነውና እሱ ልጅ ሰበከ። እንደምታውቁት ከምዕራፍ 6 ጀምሮ ነው የሚሰብከው። ግን ምዕራፍ 7 የሰበከው እንደዚህ አይነት በጣም ያማረ አሜን ለማለት የተዘጋጀ በጣም በጉጉት የሚሰማ ጉባኤ ፊት አይደለም። የምዕራፍ 7ቱ ስብከት የፍርድ ቤት መከላከያ ነው አይደል? Court ላይ ቆሞ defense እኮ ነው። አሁን እኮ የፍርድ ቤት መከላከያቸው እኮ ነው ስብከት። አሁን እንደዚህ አይነት ጉባኤ ቢያገኙ ምንድን ነው የሚያደርጉት? እግዚአብሔር ራሱ ሆነ ብሎ መሰለኝ እንደዛ እንደዚህ አይነት ቦታ እነሱን አቁሞ እንደዚህ እንደዚህ አይነት ቦታ እኛን ራርቶልን ነው። ምክንያቱም ልጆቹ ተከሶ ነው የቀረበው አይደል? በዚህ በዚህ ምክንያት ተከሰሃል፣ ሕጉን ትሳደባለህ፣ እግዚአብሔርን ትሳደባለህ፣ ሕጉ የማይለውን ነገር ትጨምራለህ ብለው ነው የከሰሱት። በዚህ ጉዳይ ተከሰሃል ብለው የአይሁድ ሸንጎ አባላት ተደርድረው ቁጭ ብለው ይጠብቁታል መልስ እንዲሰጥ። እነዚህ ሰዎች ማለት የዋዛ አይደሉም፣ ኢየሱስን የሰቀሉ ናቸው። የሚሰብከውን ኢየሱስን ለመስቀል ያልራሩ ናቸው። እሱን ላለመግደል ዋስትና የለውም ላለመገደሉ። እና እንደዛ አይነት ጉባኤ ፊት ቆሞ ለተከሰስከው ክስ ቀርቦብሃል ብለው አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ብለው በዝርዝር አስቀመጡና ማብራሪያ ስጠን አሉት። ልጁ የምዕራፍ 7ቱ ስብከት ለምዕራፍ 6ቱ ክስ ነው፣ የፍርድ ቤት መከላከያ ነው። እና ምዕራፍ 7ን ሉቃስ 60 ቁጥር ሙሉ ሰብስቦ የጻፈው ሉቃስ አልነበረም። By the way ሉቃስ አልነበረም በዛ ቦታ ላይ። እርግጠኛ ነኝ የጻፈው ጳውሎስ ሊወግር ገብቷል። ስለዚህ አሁን ጳውሎስ already ሊወግር ገብቷል። ጳውሎስ ደግሞ እንደምታውቁት የገማልያ ተማሪ ነው። Miss እንድታደርግ አይፈቅድልህም። በጥንቃቄ ነው የሚያዳምጥ። እስጢፋኖስ ቆሞ ሲያወራ እንከን ፍለጋ ነው የቆመው። ያለ ስህተት ይወግራሉ እንኳን ስህተት አግኝቶብህ እና ቆሞ እየጠበቀው ሙልጭ አድርጎ ሰምቶታል። ከዛ 65 AD ላይ ቂሳሪያ ቁጭ ብሎ ሐዋርያ ሥራ ለመጻፍ compile ሲያደርግ ምዕራፍ 7ን ጳውሎስ ነው የሚነግረው። ይገርማል። ያወጣት ልጅ የቱ እስጢፋኖስ የሚሉት የተወገረው በድንጋይ የተወገረው ልጅ። አዎ ምዕራፍ 7ን ስጽፍ ጴጥሮስ እንዳታስገባ እስጢፋኖስ አድርገው። ምን አረገ ሲለው ቆሜ ነው የሰማሁት የመከራከሪያ ነጥብ ሲያቀርብ ብሎ እግዚአብሔር አባታችን አብርሃምን ከካራን ጠራው ብሎ አይደል የጀመረው? እንደውም እግዚአብሔር አይደለም የክብር አባት ብሎ ነው የጠራው። አባታችንን አብርሃምን አለ። እኔም አይሁዳዊ ነኝ family ነኝ አላቸው። 1440 ዓመት በ54 ቁጥር የሚሮጥ ወፍ በረር Bible ላይ የሚሄድ በጣም ጀግና ሰባኪ ነው እስጢፋኖስ። በእውነት ጌታ እድል ይሰጠናል። በጣም ብዙ እንደዚህ አይነት ሰዎች እዚህ ውስጥ እንዳላችሁና እንደምትኖሩ ወደፊትም ተስፋ አደርጋለሁ። ጎናችሁ ያለው የእግዚአብሔርን ቃል በፍጹም ግልጠት ተናገር በሉት እስቲ። ክብር ለኢየሱስ ይሁን እና መንፈስ ቅዱስ እያቀበለው እንደሚሰብክ ግልጽ ነው። ከአብርሃም ተነሳ አይደል? ይስሐቅና ያዕቆብን ነካ ነካ አረጋቸው። አብርሃም በድንኳን ኖረ፣ እነሱም በድንኳን ኖሩ ብሎ ነካ ነካ አረጋቸው። ያው lineage መጠበቅ ስላለበት እሱን ጠብቆ ነው የሄደው። አብርሃምን ነካ፣ አብርሃም ጋር ትንሽ ሰፋ ያለ ቆየ። ይስሐቅን ያዕቆብን ነካ ነካ አድርጎ አለፋቸው። በዮሴፍ አቋርጦ ግብፅ ገባ። በዮሴፍ በኩል አድርጎ ግብፅ ገባ። ግብፅ ገብቶ አልቆየም፣ ሙሴ ጋር መጣ። 400 ዓመቱን አንዴ ነው ያጠፈው። ሙሴ ጋር መጥቶ ሙሴ የሕጉ ተቀባይና የእስራኤል መሪ ስለነበር ሙሴ ጋር ሰፋ ያለ ሽፋን ቆየ። ከዛ ከሙሴ ጋር አብሮ ወጡ አለና በምድረ በዳ ያሉ እግዚአብሔር አምላክ የመገናኛ ድንኳን እንዲሰራለት ፈለገ።
አለና የመገናኛውን ድንኳን ይዘው ከነዓን ገቡ ብሎ ከኢያሱ ጋር ገቡ ብሎ ኢያሱን ነካው። ኢያሱን ነክቶት ወዲያው ዳዊት ጋር መጣና ቤት ልስራልህ አለው አለ። አንተ አትሰራልኝም፣ ልጅ ነው የሚሰራልኝ ሰለሞን ነው ብሎ ሰለሞንን ነካው። ከዛ ምን አይነት ቤት ትሰሩልኛላችሁ ብሎ ኢሳይያስ ጋር መጣ። ከዛ በኋላ ልባችሁ ምናምን የታወረ ብሎ እነሱ ጋር መጣ። ወጥ አውጥተው በድንጋይ ይሄንን ሲሰብክ የፊቱ ቁርበት አበራ የሚል ቃል አለ። ይሄ ቆዳው ሲያብረቀረቅ እንግዲህ church ቢሆን by the way አሁን እኔ ፊቴ ያብረቀረቀ ቢመስላችሁ እያብረቀረኩ ነው አይደለም ያልኩት። አሁን ቢመስላችሁ ምንድን ነው የምትሉት? ታየኝ፣ ውስጥ ያለውን ነገር አየሁት ነው የምትሉት አይደል? በመንፈስ የምንለው ነገር አለ። እስጢፋኖስ ፊቱ ያብረቀረቀው ሊገሉት የተሰበሰቡ ሰዎች ማለት ነው። ለመካድ እየጣሩ ያሉ ሰዎች ማለት ነው። Physically እዚህ ላይ ሲመጣ ፊቱ ነው የሚያበራው ተባባሉ። አዎ የአማልክት ልጅ ያዩ አይደል እስኪመስላቸው ድረስ ፊቱ አበራ ይላል። ተነጋገሩ። ቁርበቱ እያበራ ነው አለው። አዎ ለእኔ ብቻ አይደለም የሚታየኝ። አዎ ሰው ግን ከባድ ነው። ፊትህም እያበራ ይወግራል። ህግ እኮ ከባድ ነው መንፈስ ካልነካ። ይሄንን ሲሰብክ ሳውል የተባለው አይደል ጎበዝ፣ ገና ጳውሎስም ገና young ነው፣ በጣም aggressive ነው እና ይጠብቀው ነበር። ከከተማ ወደ ዳር አወጡትና በድንጋይ ሲወግሩት አስወጋሪ ሆኖ የወጋሪዎቹ ልብስ ቆሞ ይጠብቃል። እስጢፋኖስን ካስገደለ በኋላ አይደል ምዕራፍ 7 ላይ ካስገደለ በኋላ ምዕራፍ 8 ላይ አማኞች በሙሉ ሲሰደዱ አላበቃም ጳውሎስ አይደል ሳውል የሚሉትም አይደል የሚለው ምዕራፍ 8 መጀመሪያ ላይ ሳውል የሚሉትም በአንዳንድ መንደሮች እየዞረ ለማሳሰርና ለማስገደል ፈቃድ ተቀብሎ ይሮጥ ነበር ይላል። ትላንትና አጠገቡ ያለው ወንድሙ የተገደለበትን ወንጌል ነው ይዞ ፊልጶስ ሰማርያ የገባው። ትላንትና ይህንን ልጅ ጓደኛውን አስገድሎበታል። ያስገድላል ማለት ነው። አሁን ሲሰብከው ይቀበሉኛል፣ ይሰሙኛል፣ ያዳምጡኛል ብሎ አይደለም። ትላንትና አጠገቡ ያለ አብሮት የሚያገለግለው ወንድም በድንጋይ ተወግሮ ተገሏል። ዛሬ ወደ ሰማርያ ከተማ ሲገባ ፊልጶስ የሰማርያ ከተማ በጣዖታት የተጠቀጠቀች ከተማ ናት። የአሕዛቦች መናኸሪያ ናት። ከአይሁድና አሕዛብ ተጋብቶ የተወለደች ስለሆነች ሊያስገድለው የሚችል መልእክት ይዞ ገዳዮቹ መካከል ቆመ። ወደ ሰማርያ ከተማ ወረደ ይላል። I think ቴዎፍሎስ ሲያነብ በጣም በጉጉት ነው የሚያነበው። ምክንያቱም የሉቃስ ትረካ በጣም አስገራሚ ነው። በጣም አስገራሚ ነው ትረካውና ቴዎፍሎስ ምዕራፍ 7 እስጢፋኖስ ተገደለ ተብሏል። ቴዎፍሎስ የመጽሐፉ ተደራሲ ማለትና የግሪክ ሀገር ከበርቴና ባለስልጣን ስለነበር ቀጥሎም ደግሞ የመጽሐፉም አሳታሚ ነበር ይሉታል። ተጽፎ እንዲቀመጥ የሚያደርግ ነውና አሁን እንደኔ ሐዋርያ ስራን ጨርሶ አይደለም እየተመለሰ የሚያነበው፣ የመጀመሪያ አንባቢ ነው። አሁን እናንተ የመጀመሪያ አድማጭ አይደላችሁም፣ ታስታውቃላችሁ አሰማማችሁ። እስጢፋኖስን ከኔ በላይም ደጋግማችሁ ብላችሁት ሊሆን ይችላል እና ቴዎፍሎስ ግን እያነበበ ነው ወይ ምናልባት እንግዲህ ትልቅ ሰው ስለሆነ ክቡር ሆይ His Excellency የሚል ከፊት ስላለው ባለስልጣንም ሊሆን ስለሚችል አጠገቡ የሚያነብለት ሰው ሊኖር ይችላል። እና ምዕራፍ 7 እየተነበበለት በእስጢፋኖስ ስብከት በፊቱ ማብረቅረቅ በጣም ተደንቆ እሺ እያለ ወገሩት ተብሏል። አስወጋሪው ሳውል ነው የሚል እያነበበ ነው። ቀጥሎ ምዕራፍ 8ም ይሄ ሳውል የሚሉ ሰውዬ አላቆመም፣ እያሳደዳቸው ነው። ደቀ መዛሙርት ተበትኖም አልበቃውም፣ እንደገና ለማስገደል እየሄደ ነው። ይሄ ሳውል የሚሉ ሰውዬ ታሌላ ገና ምዕራፍ 9 ጋር አልደረሰም። ዳነ የሚለውን አላነበበም ገና። ባለስልጣኗ ብናስይዘው ጥሩ ነው ወንጌል ቢሄድ እያነበቡለት ፊልጶስ ሰማርያ ከተማ ወረደ ሲለው እሺ ቀጥል፣ ከዛስ ወርዶ ምን አረገ? ትላንትና በወንጌል ምክንያት ተገሏላ ሰው ተወው ይሄን ወንጌል። ሰማርያ ከተማ ገብቶ ነገደ። ሰማርያ ከተማ ገብቶ ሌላ ርዕስ ያዘ። ሰማርያ ከተማ ገብቶ ኑሮውን ቀጠለ። ክርስቶስን ሰበከው። He was preached Christ alone. ወደ ሰማርያ ከተማ ወረደው ክርስቶስን። ሰማርያ ከዚህ በፊት ትንሽ ተነካክታለች አይደል? ወደ ውስጥ ባይገባባትም ዮሐንስ ወንጌል ምዕራፍ 4 ላይ ጌታችን ነክቷታል። ሲካር ድረስ ገብቷል። ሲካር፣ ሴኬም The oldest city ነው። በእነ አብርሃም ዘመን ሴኬም የሚባለው ማለት ነው። አሁን ሲካር ብለውት ነው። ምክንያቱም ውሃ መቅጃው ራሱ አብርሃም ይስሐቅ ለልጁ ለያዕቆብ የሰጠው፣ ያዕቆብ ደግሞ ለልጁ ለዮሴፍ ያወረሰው ነው። እንግዲህ በእነ ያዕቆብ ዘመን የነበረ ምንጭ ነው አይደል? ጌታ ኢየሱስ ሲገባ ያቺን ሴት ያገኘበት ቦታ ውስጥ ድረስ አልገባም። ኢየሱስ ለመቀደስ ስለሆነ ዳር ድረስ መጥቷል። ያው ኢየሱስ ጫፉን ከረገጠው ይቀደሳል እና ውስጥ ድረስ ለመግባት ጊዜ ስለሌለው ጫፍ ላይ ቆሞ ያቺን ሴት አግኝቶ፣ ያቺ ሴት ደግሞ ሰማሪያ ካሉት ከተሞች መካከል የአንዷን አካባቢ ሰው ሰብስባ አምጥታለት ጌታ ኢየሱስ ክርስቶስ ወንጌል ሰብኮ ሄዷል። ፊልጶስ ዛሬም መጣ። ድፍን ሰማሪያ ነው ጠቅልሎ የገባው። ፊልጶስ ወደ ውስጥ cross አድርጎ ገብቷል። ክርስቶስን ሰበከ። በጣም በትህትና ጎናቸው ሰው ክርስቶስን ብቻ ስበክ በሉት። እስቲ ጮክ ብሎ እኔ ክርስቶስን እሰብከዋለሁ በሉት። ክርስቶስን ሰበከው። ክርስቶስን ሰበከ። ይሄ ወጣት ክርስቶስን ሲሰብክ ምናልባት መጽሐፍ ቅዱስ ላይ በጣም ውስን ቦታ ብቻ የምታገኟቸው አንዳንድ ቃላቶች አሉ። ከተማው በሙሉ በደስታ ተሞላ የሚል ቃል አለ። እንዴት ከተማ በሙሉ ደስ ይለዋል? ግነት አይነት ነገር ተጠቅሞ ነው ብዬ አላምንም። እኔ መጽሐፍ ቅዱስን በቁሙ ነው የምረዳው። በቁም literal በሆነ መንገድ በቁሙ ነው የምረዳው። ወንጌል ሲሰበክ ሰዎች ነፃ መውጣት ሲጀምሩ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ መሰበክ ሲጀምር ድፍን ከተማ በደስታ ተሞላ። የፊልጶስ attention ክርስቶስ ነው። የፊልጶስ የመልእክቱ መካከል ክርስቶስ ነው። ስለ ሌላ ጉዳይ አያወራም። ሌላም ነገር ሲሆን ሐሳቡን አይወስደውም። ታምራት ተደረጉ ይላል። ቀጥሎ ግን ፊልጶስ ሌላ ነገር ሰበከ አይልም። ወደ ታች ውረዱና አንብቡት። የኢየሱስን ስምና የእግዚአብሔርን መንግስት ሰበከ ነው የሚለው። ቀጥሎ ሌላስ ምን ሰበከ? እስኪ ሰብክ ድረስ ነው የጠበቁት። ሲሰብክ ተአምራት ተከናውኗል። እግዚአብሔር በዚህ ስብከት በኩል ብዙ ምልክት አድርጓል። ምን ሰበከ? ቀጥሎስ የኢየሱስን ስም እና የእግዚአብሔር መንግስት ሰበከ የሚለው ቃል ትንሽ ጠንከር ያለ ቃል ነው የሚጠቀመው። የወንጌላዊ አይነት ብቻ ሳይሆን ኬሩሶ ነው አይደል የሚጠቀመው ቃል። ዝም ብሎ ሰበከ ማለት አሁን አደባባይ ላይ ቆመን እንደምንሰብከው አይነት ስብከት ብቻ አይደለም። የፊልጶስ እንደ ትእዛዝ ነው ያወራው። ጌታን ብትቀበሉ ጥሩ ነው አይደለም ያለው፣ ተንበርከኩ ነው ያላቸው። ወንጌላዊ ሲኮን እንደሱ ነው የሚኮነው። ክብር ለእግዚአብሔር ይሁን እና የሰበከው ኬሩሶ ነው፣ ትእዛዝ ነው። ኢየሱስ ክርስቶስ ብቻ ነው ብሎ ሰበከ። ድፍን ከተማ ተንበረከከ። ድፍን ከተማ ሐሴት አደረገ። መጽሐፍ ሲነግረን ወንጌል ሲገባ የሚገለጡ ነገሮች አሉ። ሲሞን የተባለ ጠንቋይ፣ እኛንን ጠንቋይ ያልነው በኋላ ላይ ነው ሉቃስ ወደታች ወርዶ ጠንቋይ የሚለው እንጂ የከተማው ሕዝብ ታላቁ የአምላክ ኃይል ብለው ነው የሚጠሩት። የእግዚአብሔር ኃይል ነው ብለው የሚጠሩት። ራሱን ጰራቅሊጦስም ነኝ ብሎ ይጠራል። የምጠበቀው መሲህ ነኝም ይላል። ኔኔቫ ለምትባለው አምላክ ባል ነኝ ይላል። ብዙ ነው ብቻውን። እና ፊልጶስ እየሰበከ እያለ ሲሞን መጣ ይላል። ፊልጶስ ሆይ አለው። አቤት አለው። አንተ የምትሰብከውን ይህንን ወንጌል እኔ መቀበል እፈልጋለሁ አለው። እሺ አለው። የፊልጶስ ቢዝነስ አይደለም ጠንቋዩ። የሲሞን ማንነት የፊልጶስ ፕሮግራም ውስጥ የለም። ፊልጶስ ክርስቶስን ብቻ ነው የሚሰብከው። እግዚአብሔር አይናችንን ሰብስቦ ልጁ ላይ ያርግልን። እውነቴን ነው የምነግራችሁ። ስለ ሌላ ነገር እያወራን ዘመናችን እንዳያልቅ ጊዜ የለንም። ኢየሱስ ሊመጣ በደጅ ነው። ስለ ብዙ ነገር እናውራ ካልን ርዕሱ አያልቅም፣ እድሜያችን ያልቃል። አያችሁ፣ ነካክተን ነካክተን የማንፈውሰው ብዙ ነገር አለ ቆስሎ የሚቀር። ኢየሱስ ካልን ግን እኛም ማንደርስበት ቦታ ገብቶ ይፈውሳል። ጮክ በሉና ኢየሱስ በሉ እስቲ። ክርስቶስን ሲሞን መቶ ተንበረከከ። Wow አላለም ፊልጶስ። ማንም ሰው እንደሚድነው ነው መቶ ሄዳ ነው። በወንጌል ፊት normal ordinary ግለሰብ ነው። ተንበረከከ፣ እንደሚቀበሉት ተቀበለ። ከዛ አብሮ ተቀላቀለ። ፊልጶስ ከሲሞን ላይ አጋንንት አላወጣም። ሁሉም ጮሆ አይወጣም ማለት ነው። ረገጠው፣ dominate ነው ያደረገው። Territory ው ላይ መጥቶ እንዳይሰራ አረገው። Paralyze አረገው አይደል? ሁሉም አሁን እንደዚህ አይደለም። አሁን የውስን እኮ ነው ጮሆ የሚወጣው አይደል? የብዙ ሰው እኮ ዝም ብሎ ነው የሄደው። Church መጥቶ church ሲመጣ በዛው ቀረ። እንትኑ ከኋላ መንፈስ ቅዱስ እዚህ ያገኘው በቃ እና የሲሞን ረገጠው።
Hierarchy ነው። በጣም ዘግቶ ረግጦ ሰማርያን ይዞ ነበር። ገንጥሎ ወጥቶ ረገጠው፣ አልቻለውም። Resist አላረገው። ልቀበላለው ተቀበላለው ተቀበለ። አብሮ ተቀላቅሎ ሲኖር መጽሐፍ ቅዱስ ሲናገር ፊልጶስ አገልግሎቱን እየጨረሰ እያጠናቀቀ ስለነበረ የኢየሩሳሌም church ጴጥሮስና ዮሐንስን ለመንፈስ ቅዱስ ሙላት እና ያለውንም ነገር ደግሞ እንዲያስተካክሉ ላከቻቸው ቤተክርስቲያን። ሰዎቹ መጡ። ጴጥሮስ እንደምታውቁት በጣም aggressive ነው። በጣም aggressive፣ ድሮ ችኩል ነበር። መንፈስ ወርዶበት mature ሲያደርግ ደግሞ aggressive ነው፣ አይታገስም። መጣ ጴጥሮስ እና እጅ ይጭናሉ። እጅ ሲጭኑ በሐዋርያት እጅ መንፈስ ቅዱስ ሲታደል አየ። ሳይመጣ በእውነት አስቸጋሪ እኮ ነው ታውቃለህ። የቆየ ነገር ቶሎ አይለቅም። ገነፈለበት። ተመልሶ ቦታውን መያዝና እሱም ያችን ኃይል ማከፋፈል ፈለገ። መጣና ጴጥሮስ እንደዚህ ያለው፣ ጠቀም ያለ ስጦታ ይዞለት መጥቶ ይቺን የምትሰጧትን ነገር ምኗን አለ፣ እቺ እጅ ስጭኑ የምታድሏትን ነገር እኔም ባድል እንዴት አደርግሃለሁ? እኔ ብር ልስጣችሁና እናንተ እስቲ የሆነ ነገር አድርግና እስቲ እኔም ላድል ሲል ጴጥሮስ ምንድን ነው ያለው? አይ አለው፣ ይሄ እግዚአብሔር ካልመረጠ በቀር አይሆንም አለውና ተጠንቀቅ፣ ንስሐ ግባ አለው። መጽሐፍ ሲናገር ሲሞንም ተንቀጠቀጠ፣ ፈርቶም በነ ጴጥሮስ እግር ስር ወደቀና እንደዚህ አለ፣ እባካችሁ እግዚአብሔር እንዳይቆጣኝ ለምኑልኝ ሲለው ራስ ይምርህ እንደሆነ ለምን አለው። ወደ ጸሎት ነው የገባው። መሀል ላይ ፊልጶስ ትቶት የሄደውን ሲሞን ጴጥሮስ ቆረጠው። ወደ ፊልጶስ ተመለሰ አይደል? አሁን መጽሐፍ ወደ ፊልጶስ ተመለሰና ፊልጶስን መንፈስ ቅዱስ መጣና ተነስ ተነስ አለው። ወደ ልሂድ ሲለው ወደ ይሁዳ ምድረ በዳ ሂድ አለው። በእውነት እግዚአብሔር ሲመራ እኮ እንዴት ከባድ ነው። መቼስ እኔ አሁን ፓስተር ያለን አሁን እዚህ ጋር ቆሜ ይሄን ሳወራ ከባድ ቢሆንም ግን እግዚአብሔር ሲመራው ከትልቅ revival፣ አሁን የሰማሪያ revival እኮ በፊልጶስ ምክንያት እኮ ነው የመጣው። ምክንያቱ ፊልጶስ ነው፣ ጴጥሮስ አይደለም። ፊልጶስ እንደዛ እያመሰው ፊልጶስ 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 እየተባለ መንፈስ ቅዱስ መጣና ውጣ ከመሃል አለው። የት ልሂድ አለው። ወደ ምድረ በዳ። ደግሞ እኮ የሚመርጠው ፊልጶስን መጣና ተነሳ አለው። ወደ ልሂድ፣ ወደ ይሁዳ ምድረ በዳ ሂድ አለው። ከዛስ ምን እንደምታገለግል እነግርሃለሁ፣ ተነስ ውጣ አለው። ለጴጥሮስና ለዮሐንስ ትቶ ፊልጶስ ሩጫ ጀመረ። ደሞስ በእግር ነው የሚሄደው። እየሮጠ ይሁዳ ምድረ በዳ፣ ምድረ በዳ ውስጥ ሲገባ ምድረ በዳ እንደዚህ ቆማ አታወራም። ንፋስ አለው፣ አቧራ አለው። ከላይ እሳት ነው ፀሐዩ፣ ከስር አሸዋ ነው። ፊትን ሸፍነህ ነው የምታወራው። ጆሮ ላይ ስለሚጮህብህ ነፋሱ ፊትን ካልሸፈንክ አትደማመጥም። ፊቱን ሸፍኖ ሲሮጥ አንድ የኛ ሀገር ሰው ኢትዮጵያዊ ነው ይለዋል። በሰረገላ ተቀምጦ ህንደኬ የምትባለዋ ንግስት የገንዘብ ላይ የተሾመ ነው፣ finance minister ነገር ነው። እንደዚህ እያራገቡለት ያነባል። ድሮም እናነብ ነበር። ያነባል አይደል? መረዳቱ ላይ ነው ችግሩ እንጂ አልገባውም የሚል ቃል ስላለ ነው። እኔ አይደለሁም፣ እኔ አይደለሁም፣ እኔ አይደለሁም። አይ መጽሐፍ ቅዱስ ስለሆነ ነው አይደል? ብርሃን ይጠይቃል፣ የመንፈስ አብሮት ይጠይቃል። ሌላ መጽሐፍ ይረዳል። በሌላው አይቶት ነው። እና እያነበበ ሲሄድ መንፈስ ቅዱስ ፊልጶስን በጣም ለመንፈስ ቅዱስ ያላቸው ቅርብነት ፊልጶስ ምን አለው? ወደ ሰረገላው ተጠጋ አለው። ሮጥ ሮጥ ብሎ ጠጋ ሲል እያነበበ ነው። ጠጋ አለውና የምታነበውን ታስተውሏል። እሱ በሰረገላ እየሄደ ነው፣ ፊልጶስ እየሮጠ ነው በእግሩ። ታስተውሏል ሲለው እንደዚህ ያየው ሲያየው አይሁዳዊ ነገር ነው። የሚያስረዳኝ ከሌለ እንዴትስ ልረዳው እችላለሁ? እስቲ ና ውጣና የምታውቀው ከሆነ ታግዘኛለህ አለውና ወደ ሰረገላው አወጣው ይላል። ከዛ አሸዋ ወደ ሰረገላ ላይ አወጣው፣ ቁጭ አለ። ምንድን ነው የምታነበው አለው። ቆይ ስማ አለው። የኢሳያስን ጠቅለል ነው የሚያነበው። ደግሞ እግዚአብሔር ሲረዳው ኢሳያስ 53 ነው የሚያነበው። ምስጉን ነው በእውነት። ዋናውን cardinal message ኡን ይሄ the whole scripture መጽሐፍ ቅዱሱ ተጠቅልሎ የተቀመጠበትን ነው። ወንጌል እኮ በእውነት እንደሚታረድ በግ ተነዳ፣ በሸላቾቹ ፊት ዝም እንደሚል በግ ምናምን የሚለው ነብዩ ስለ ራሱ ነው። ስለማን እንደሚታረድ በግ የተነዳው ኢሳያስ ነው እንዴ? ማን ነው ሲለው በጣም የሚያስደንቀኝ ከዚህም መጽሐፍ ተነስቶ ስለ ክርስቶስ ሰበከው ይላል። ሰረገላው በእውነት ርዕስ ያስቀይራል። የሰውየው አለባበስ ርዕስ ሊያስቀይር ይችላል። በዛ ላይ ዝም ብሎ አይነት ሰው አይደለም፣ የገንዘብ ሹም ነው። ፊልጶስ ሲያገኘው ከዚህ መጽሐፍ ተነስቶ ክርስቶስን ሰበከውና ከዛ ሰውየው እንደዚህ አለ፣ እንዳልጠመቅ ምን ይከለከለኛል? እርግጠኛ ነኝ ኢየሩሳሌም ተጠምቆ ነው የመጣው። አሁን ወንጌል በራለት። ምንድነው ማህተም ማድረገው? እንዳልጠመቅ ምን ይከለክለኛል ሲለው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ካመንክ አለው። አምኛለሁ አለው። ና እንውረድ አለው። አይደል? ሰረገላ ላይ አይጠመቅም መቼስ። ና ውረድ አለው። ና ውረድ አለው። አወረደው ይልና እኔ አሁን ይሁዳ ምድረ በዳ ወንዝ ራሱ ከየት እንደመጣ ወንዝ አገኙ። ና ውረድ አለው። ይዞት ወረደ። ውሃ ውስጥ አጥምቆት ሲያስወጣው የጌታ መንፈስ ፊልጶስን ነጠቀው። እኛ ብንሆን መልአክ አጠመቀኝ ነው የምንለው። አሁን ካጠገብ ቢሰወር ጌታ ረድቶት ነው ፊልጶስ አጠመቀኝ ያለው እንጂ ሰው እንደሆነ አናምንም። እኛ እኮ መልአክ የሚመስልም ካየን የመላእክት አገልግሎት የሚል መጽሐፍ ሁሉ እንጽፋለን። አጠመቀውና ሲወጣ የጌታ መንፈስን ፊልጶስን ነጠቀልና በጋዛ I think 37 ኪሎ ሜትር ይመስለኛል የወሰደው። ጋዛ ደረሰ አይደለም አይደለም የሚለው ተገኘ ነው የሚለው። ጋዛ ዱብ አለ። በጋዛ ወርዶ ደግሞ ስብከት ቀጠለ። ክርስቶስን ብቻ፣ ክርስቶስን ብቻ። ይቺ ቀን ከዚህ በኋላ ለሚኖረንም ጊዜ ሁሉ frame ነች። ከየትም መጽሐፍ እንነሳ፣ ከዚህም መጽሐፍ ተነስቶ ስለሆነ የሚለው መጽሐፍት ሁሉ ደግሞ ስለ ክርስቶስ ብቻ ስለሆነ የሚያወሩት ከምንም ተነስተን ከየትም ዞረን ማረፊያችን የተሰቀለው ክርስቶስ፣ የእግዚአብሔር የመጨረሻ ጥበብ፣ የእግዚአብሔር የመጨረሻ ክብር፣ የእግዚአብሔር የመጨረሻ ብርሃን፣ የእግዚአብሔር ቤዛነት የሆነው የተሰቀለው ክርስቶስ ጋር እናርፋለን። እኛ ግን የተሰቀለውን ክርስቶስን እንሰብከዋለን። ክብር ለኢየሱስ ብቻ ይሁንለት።